ይህ ቪዲዮ የምስጋና ቪዲዮ ነው። ምስጋናዬን ለመላው ኢትዮጵያውያን ሙስሊሞች አድርሱልኝ። እንደምታውቁት ከ2 ቀን በፊት ኡስታዝ ካሚል ጣሃ ተቸግሯል ተብሎ በፌስቡኩም በቲክቶኩም ከፍተኛ የሆነ ርብርብ ሲደረግ ነበር። በ2 ቀን ውስጥ ብቻ በኢትዮጵያ ንግድ ባንክ አካውንት ከ12 ሚሊዮን 500 ሺህ ብር በላይ ገቢ ተደርጓል። የሂጅራ ባንክንና የአቢሲኒያ ባንክን አያጠቃልልም። በሂጅራ ባንክና በአቢሲኒያ ባንክ ገቢ የተደረገው የገንዘብ መጠን መረጃው ሲደርሰን የምናደርሳችሁ ይሆናል። እናንተ ኢትዮጵያውያን ሙስሊሞች አላህ በያላችሁበት ይጠብቃችሁ፣ ዱንያችሁንም አላህ ይባርክላችሁ። ዛሬ ኡስታዝ ካሚል ጣሃ በፌስቡክ ፔጁ ላይ እስካሁን ያደረጋችሁልኝ ነገር በቂ ነው፣ አመሰግናለሁኝ፣ ብዙ የተቸገሩ ስላሉ ወደ እነሱ ይሄድልኝ ይቁም ብሎ መልእክቱን አስተላልፏል። አላህ ይጠብቃችሁ። በሂጅራ ባንክና በአቢሲኒያ ባንክ ገቢ የተደረገው መረጃ ሲደርሰን እናደርሳችኋለን። እናንተ ጀግኖች፣ እናንተን አላህ ስብሓነሁ ወተዓላ ከችግር ሁሉ ይጠብቃችሁ። ሰላሙ አለይኩም ወረሕመቱላህ ወበረካቱ።
على رسول الله وعلى آله وصحبه وسلم تسليما كثيرا، أما بعد، السلام عليكم ورحمة الله وبركاته። عمدة الأحكام من كلام خير الأنام የተሰኘውን የአርካን አልኢስላም ላይና እንደዚሁም ደግሞ ህግጋት ላይ የሚያተኩረው ኪታባችን ኪታቡል ሐጅ ላይ ደርሰናል። ኪታቡል ሐጅ ደግሞ ዛሬ ባቡል ሐጅ ስለ ሐጅ የምንመለከትበት ነው። ሐጅ ማለት ያው ስጦታ ማለት ነው። ነገር ግን እዚህ ጋር የተፈለገው የሚታረዱ እርዶች ከከብት አይነቶች ግመል፣ እንደዚሁም ከብት፣ ፍየል፣ በግ የመሳሰሉት እነሱን ወደ አላህ Subhanahu Wa Ta'ala ቤት የሚወሰዱ እነዚህ እና መሰል ነገሮችን የሚያመላክት ነው። እንግዲህ ይህን የሚታረዱ ነገሮች የአላህ Subhanahu Wa Ta'ala ባሪያዎችን የተቸገሩትን የሚበሉት፣ ለተቸገሩት የሚሰጥ፣ ወደ አላህ Subhanahu Wa Ta'ala ትልቅ መቃረቢያ ዒባዳ ነው። እዚች ጋር ሰደቃ የሚባለው ነገር በጣም ትልቅ ከሚባሉት ዒባዳዎች መካከል ነው። በተለይ ደግሞ ሐረም ላይ ሲሆን፣ መካ ላይ ሲሆን፣ መካ ላይ ለተቸገሩ ችግራቸውን ለመናገር የማይፈልጉ አካላቶች አሉ። ለነሱ ደግሞ ሲሆን ደግሞ ይበልጡን ግዝፈቱን ትልቅነቱን ይገልጸዋል። ሰደቃ በአጠቃላይ ትልቅ ካሉት እስልምና ከሰበካቸው ካስተማራቸው የዒባዳ ክፍሎች አንዱ ነው። ሐታ ሰው ልጅ ሊሞት ሲል መጀመሪያ የሚመኘው ሰደቃ ነው። وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين ይላል። እኛ ከሰጠናችሁ ሲሳይ ለግሱ አንዳችሁ ላይ ሞት ከመምጣቱ በፊት ከማላታችሁ በፊት አለ። ምን ጌታዬ ሆይ ትንሽ ጊዜ ብታቆየኝ ዱንያ ላይ እንደው ሰደቃ አውጣ ነበር ይላል። መጀመሪያ እምቢ ያለውን ሰደቃ የሚመኝበት ነው። ለዚህም ብላ ዑለማዎች ምን ይላሉ? የሰው ልጅ ሞት ሲመጣበት ከኢባዳዎች ሁሉ ወይም ደግሞ ከስራዎች ሁሉ ትልቅ ስራ ብሎ የሚያስበው ሰደቃን ነው። እና ይሄ ሐጅ የሚባለውም ደግሞ የሚታረደው ነው፣ ግን ወደ አላህ Subhanahu Wa Ta'ala ቤት የሚወሰድ ነው። በተለይ ሁጃጆች የሚያደርጉት ትልቁ የኢባዳም ክፍል ነውና እሱን በተመለከተ የሚተነትንልን ሐዲስ ነው። በዚህ ባብ ላይ የመጀመሪያው ሐዲስ በኪታባችሁ ደግሞ الحديث التاسع والعشرون بعد المئتين ከ200 በኋላ 29ኛው ማለት 229ኛው ሐዲስ ማለት ነው። أن عائشة رضي الله عنها قالت አለች فتلت قلائد هدي النبي صلى الله عليه وسلم ثم أشعرها وقلدها أو قلدتها ثم بعث بها إلى البيت وأقام بالمدينة فما حرم عليه شيء كان له حلا። እናታችን አይሻ ረዲየላሁ ዐንሃ ቃለት እንዲህ አለች፣ ፈተልቱ ማለት ገመድኩኝ ወይም ደግሞ ፈተልኩኝ ቀላኢደ ሀዲ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩን ዐለይሂ ሰላቱ ወሰላም ሀዲ ማለት ወደ መካ የሚልኩትን የሆነን የእንስሳን ገመዱን ማለት ገመድ አንገት ላይ የሚታሰር ገመድ አለ። እሱን ገመድኩኝ ወይም ደግሞ ፈታተልኩኝ። ቀላኢደ ሀዲ ነቢይ ሰለላሁ ዐለይሂ ወሰለም ثم أشعرها ከዛ ምልክት አደረጉባት። ገመዱ ለብቻ አለ አንገት ላይ የሚጠለጠል ነው። ثم أشعرها ማለት ደግሞ እሳቸው ሌላ ምልክት አደረጉባት። أشعرها ማለት ምንድነው? هي التي ለሀዲይ ተብሎ የሚነዱ ግመሎች፣ ፍየሎች፣ ከብቶችን ምልክት የሚያደርጉበት አረቦች በተለምዶ በአንደኛው ጎን ላይ ምን ያደርጋሉ? ወይ እንትኗን ቆዳዋን ትንሽ ላጥ ያደርጉታል። አለበለዚያ ደግሞ ጫር ጫር ያደርጉትና ደም ነገር ትወጣለች። የዛኔ ምልክት ነው እንደ ቁስል ነገር እንዲታይ ወይም በአንድ በኩል ቆዳዋን ይልጧታል። ይሄኛው ለምንድን ነው የሚደረገው ከተባለ ሰዎች የሚተናኮል አካል ካለ በሷ እንዳይተናኮሏት፣ ይሄ ለሐጅ የተዘጋጀ እዛ የአላህ ቤት የሚሄድ ከብት ነው፣ ግመል ነው፣ ፍየል ነው፣ በግ ነው ወይም በሬ ላም እንደዚህ ነው ብለው ሰዎች እንዲያከብሩና እንዳይተናኮሉ ያንን ምልክት የአላህ መልእክተኛ ምን አደረጉ አለች? ثم أشعرها ማለት ያኒ ምልክት አደረጉባት። ማን? የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። معناه الإعلام ማለት ነው። ከዛ በኋላ ይህንን ምልክት የአላህ መልእክተኛ ካደረጉ በኋላ وقلدها ማለት አንጠለጠለባት። እዚህ ጋር قلدها ማለት ያቺ ገመዷ አለች አይደል? እሷን ገመድ አንገቱ ላይ ይጠለጠላል። أو قلدتها እዚህ ጋር شك الراوي ነው። ወይም ደግሞ እኔ አንጠለጠልኩበት ምኑ ላይ? ያ ሀዲ የተባለውን ነብዩ ሰለላሁ ዐለይሂ ወሰለም ወደ መካ እንዲሄድ ያዘዙት ማለት ነው። ثم بعث ከዛም ላኩ بها እሷን እችኛዋን ይሄ ሀዲዋን إلى البيت። إلى البيت ማለት يعني إلى مكة ማለት ነው። ወደ አላህ ቤት ወደ መካ ላኩ። وأقام بالمدينة፣ وأقام እሳቸው ግን ቆዩ፣ بالمدينة የት? መዲና ላይ ቆዩ። فما حرم عليه በእሳቸው ላይ ህርም አልተደረገም፣ شيء አንዳችም ነገር كان له حلا ለእሳቸው የተፈቀደው ነገር ምን አልሆነ? ህርም አልተደረገም። ገብቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መካ የሚልኩትን የከብት አይነቶችን ምን አደረግኩኝ? ለሱ ማሰሪያ የሚደረግ ፈተልኩኝ፣ ገመድኩኝ አለች። ገመድ ማን? እናታችን አይሻ። ከዛ አላህ መልእክተኛ እቺን የሚልኩትን የእንስሳ አይነት ምን አደረጉት? ምልክት ثم أشعرها ማለት ምልክት አደረጉበት። ከአንድ ጎኑ ላይ ምን አደረጉት? ጸጉሩን እንደ መክፈፍ ወይም ደግሞ የሆነች ነገር ጫር አድርጎ ቁስል ነገር ምልክት ነገር ደም ነገር ይወጣል። ምልክት ነገር አደረጉበት። ከዛም ያንን የቋጠርኩላቸውን ያስተካከልኩት ገመድ ደግሞ አንገቱ ላይ አሰሩበት ወይም እኔ አሰርኩኝ አለች። ነብዩ መዲና ላይ ሆነው ثم بعث إليها ثم بعث بها إلى البيت ወደ አላህ ቤት ከዛም ላኩት አሉ። ምኑን? ይሄ ሀዲየት ነው የሚታረደው ለሰደቃ የሚዘጋጀውን የከብት አይነት ላኩት። وأقام بالمدينة እሳቸው ግን የት ቆይተዋል? መዲና እንደቆዩ ማለት ነው። የት አልሄዱም? እሳቸው ወደ መካ አልሄዱም። ከዛ ምንድነው ነጥቡ እዚህ ጋር? فما حرم እሳቸው ላይ ህርም አልተደረገም፣ عليه በእሳቸው ላይ شيء አንዳች ነገር كان له حلا ለእሳቸው የተፈቀደ። ኢህራም ያደረገ ሰው ሐጅን ለበይክ ብሎ የኢህራም ልብስ የለበሰ ሰው የሚከለከለው ነገር አለ ብለናል አይደል? ጸጉሩን አይሸፈንም፣ አይቆረጥም፣ ሽቶ አይቀባም፣ ከሚስቱ ጋር አይተኛም፣ ግንኙነት አያደርግም አይደለ? ለእሳቸው ግን ይሄ አልተከለከለም። ምን ኢህራም ሳያደርጉ በፊት ምን አድርገውታል? ልከውታል ማለት ነው። ስለዚህ ኢህራም ሳታደርግ መላክም ትችላለህ ማለት ነው። ሐዲሱ መንፈስ ይሄ ነው። ግልጽ ነው። ለሳቸው فما حرم عليه شيء كان له حلا ለሳቸው የተፈቀደ ነገር ህርም አልተደረገም። ከሚስታቸው ጋር መተኛትም፣ ሽቶ መቀባትም፣ ከላይ ኮፍያ ያለው ነገር መልበስ፣ ራሳቸውን መሸፈን የመሳሰሉት ነገር አልተከለከሉም። ምንድነው? ኢህራም ከማድረጋቸው ከመሐለላቸው በፊት ለበይክ ከማለታቸው በፊት ምን ያደረጉት? ሀዲዩን ላኩ። ስለዚህ አንድ ሰው ኢህራም ሳያደርግም ወደ ሐጅም ሳይሄድ ወደ ኡምራም ሳይሄድ ምን ማድረግ ይችላል? ይሄን ነገር መላክ እዛ ሆኖ ይችላል። ይሄን ነው የሚያመላክተው። ስለዚህም እናታችን አይሻ ረዲየላሁ ዐንሃ ይሄንን ነገር በዚህ መልኩ ገለጸች እና አረቦቹ በጣም ትልቅ ክብር ነበራቸውና ገዛም ኢስላም ከመምጣቱ በፊት ለሐዲ ለዛ መካ ላይ ለሚታረዱ እንስሳቶች ክብር ያደርጉ ነበረ፣ በጣም ያከብሩ ነበርና እስልምና ደግሞ አጠናከሩ። ሰዎችም ሽፍቶች ካሉ ምን ካሉ ተንኮል እንዳይሰሩ የሆነ ነገር እንትን እንዳይሉ እንዳይዘርፉ ምልክት ይደረግባታል። ምንም ብያቸዋል። አንገታቸው ላይ የሚታሰረው ከብረት ሊሆን ይችላል ወይንም ከገመድ ሊሆን ይችላል። ምልክት አለው፣ አንገታቸው ላይ ይታሰራል። የምንድን ነው ይሄ? ሀዲ ነው። አላህ ቤት የሚሄዱ ሙዕተሚሮች ሁጃጆች ወስደው የሚያርዱት ነው። ስለዚህ ሰዎቹ በተለምዶ ክብር ይሰጡታል። ይሄንን ለዛ ክብር ሲባል ይሄንን ያደርጉት ነበረ። የአላህ መልእክተኛም ነብዩ ሰለላሁ ዐለይሂ ወሰለም ይሄንን በዚህ መልኩ አደረጉ ብላ እናታችን አይሻ ረዲየላሁ ዐንሁ ይሄን ነገር ትናገራለች። ስለዚህም استحباب البعث الهدي إلى البيت الحرام من بلاد بعيدة ሩቅ ከሆነ ቦታ ላይ ወደ አላህ ቤት እንደዚህ አይነት ሀዲዮችን የሚታረዱ ነገሮችን መላክ እንደሚወደድ፣ ሰውየው ባይሄድም ወኪል አድርጎ ቢልክ፣ ነብዩ ሰለላሁ ዐለይሂ ወሰለም አልሄዱም፣ ለሌላ ሰው የላኩት፣ ኢህራም ሳይለብስም እንደሚላክ ይሄ ነገር ያሳየናል። ሁለት፣ ይህንን ቦታ አላህ ቤት ሲደረግ ደግሞ ትልቅ ክብር አለ፣ ወደ አላህ መቃረቢያ አንደኛ ሰደቃ ነው። ሁለተኛ ደግሞ ደምን የአላህን ፊት ፈልጎ ያንን እርድ እንዲታረድ ማድረግም ሌላኛው ዒባዳ ክፍል ነውና ትልቅ ደረጃ እንዳለው ያመላክታል። አረቦቹም ደግሞ እዛ አካባቢ ያሉት ደግሞ በጣም ትልቅ ክብር ነበራቸው። አንገታቸው ላይ ምልክት የተደረገ፣ በዚህ አይነት መንገድ የተደረገ፣ አንዳንዴ ጫማቸውን ጭምር ያደርጋሉ። ሐዲስ አለ በኋላ ላይ የምናየው። ጫማቸውን ጭምር ምን ያደርጉት ነበር? አንገታቸው ላይ ያስሯቸው ነበረ። ለምን? ምልክት ነው። በቃ ሰዎች ከርቀት አይተውም ይሄ ለሐጂ ነው፣ ለአላህ ቤት የተዘጋጀ ነው ብለው ክብር እንዲሰጡና እንዳይተናኮሉም በዚህ መልኩ ያደርጉ ነበርና ይህንን ወኪል አድርጎ በዚህ መልኩ መላክም እንደሚፈቀድ ይህ ሐዲስ ያስተምረናል ማለት ነው። ቀጣዩ ሐዲስ